ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ተመልካቾች ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ሁላችሁም በያላችሁበት ጤናና ሰላም ብዝት ይበልላችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ፀጉራችሁን perm መጠቀም ለምትፈልጉ እህቶቼ፣ እኔ የምጠቀመው perm ይሄ በጣም አሪፍ ነው። እኔ ስለተስማማኝ መጠቀም ለምትፈልጉ እህቶቼ share ላድርጋችሁ ብዬ ነው። እንዲሁም ደግሞ አጠቃቀሙንና perm ተጠቅማችሁ ለማታውቁ ደግሞ ስንጠቀም perm ማድረግ የሌለብንን አብሬ share አድርጋችኋለሁኝ። የመጀመሪያው perm ስንጠቀም ፀጉራችን ደረቅ መሆን አለበት። ዘይት ነገር፣ ቅባት ነገር ፀጉራችን ላይ መኖር የለበትም። ሌላው ደግሞ ከመጠቀማችን በፊት ፀጉራችንን perm ከመቀባታችን በፊት የግንባራችንን፣ ጆሮአችንን፣ አንገታችን፣ ቆዳችንን ከስር ከስር ቫዝሊን ነገር መቀባት መዘንጋት የለብንም። ምክንያቱም ቆዳችንን ይሄን የግንባራችንን ስር ስንቀባ ከነካን ቆዳችንን ችግር እንዳያመጣብን ማለት ነው። ሌላው እንዳልኳችሁ ፀጉራችን ላይ ዘይት ነገር፣ ቅባት ነገር መኖር የለበትም። ከመጠቀማችን በፊት በደንብ ታጥበን መድረቅ አለበት። እርጥብ መሆን የለበትም። እንደዛ አድርገን መጠቀም አለብን። ሌላው ደግሞ ከተጠቀምን በኋላ ቆዳችንን እንዳይጎዳን በደንብ መታጠብ አለብን። ቢያንስ 5-6 ጊዜ በደንብ ውስጡን እያሸን በሻምፖ በተደጋጋሚ ማጽዳት አለብን። ያ ካልሆነ ቆዳችን ላይ የሚቀር ነገር ካለ ቆዳችን ከደረቀ በኋላ ታጥበን ያሳክከናል፣ ይቆስላል። ያ ማለት ችግር ይፈጥራል። ቆዳችን እየቆሰለ ይሄዳል። ከባድ አደጋም ሊያመጣብን ይችላል ጭንቅላታችን። ስለዚህ perm ስንጠቀም ሰዓት ማየት አለብን። እንዲሁም ደግሞ ስንታጠብ በደንብ ማጥራት አለብን። አሁን ቀጥታ ወደ perm ኡ ልውሰዳችሁ አጠቃቀሙ። እንግዲህ የተለያየ perm አለ እዚህ ጋ። ይሄ perm ኡ ግን ውስጡ ያሉት material ኦች ብዙ ናቸው። የወደድኩት ደግሞ conditioner ኡ ሁለት ነው፣ ከሻምፖ ውጭ ማለት ነው። እንዲሁም ደግሞ ታጥበን በፎጣ ካዳረቅን በኋላ፣ ውሃውን ደረቅ ካደረቅን ፀጉራችን በኋላ የምንጠቀመው ፀጉራችን እንደ ሎሽን ነገር ማለት ነው። ክሬም አብሮት አለ፣ የፀጉር ክሬም ፀጉራችን ልዝብ ርጥብ እንዲል እንዲሁም ቆዳችንም እንደዛው ማለት ነው። እሱም አብሮት አለ። ይሄ አሁን ማሳያችሁ A 1 ቁጥር ይሄ የመጀመሪያው ነው። 1 ቁጥር B ደግሞ ይሄ አብሮት የሚበጠበጥ፣ ይሄ አብረን በጥብጠን ፀጉራችንን የምንቀባው ነው። ይሄ A እና 1 ቁጥር A እና 1 ቁጥር B ማለት ነው። A B ብሎ በእንትኑ ራሱ እናውቀዋለን። ይሄ ደግሞ ሻምፖ ነው ከተጠቀም። ይሄ ደግሞ conditioner ነው አብሮት ያለው። ይሄ conditioner ነው፣ ሁለት ነው እንግዲህ። ይሄ ደግሞ ማሳያችሁ መጨረሻ ላይ የምንጠቀመው ክሬም ያልኳችሁ ፀጉራችን በጣም እርጥበት እንዲኖረው፣ ቆዳችንም እንደዛው እርጥበት እንዲኖረው በጣም ምርጥ መዓዛ ያለው ነው። እዚህ ጋር ደግሞ ጓንትና መበጥበጫ እንጨት እንዲሁም ደግሞ ወረቀቱ እንግሊዝኛ ማንበብ ለምንችል እንግሊዝኛ ነው፣ አረብኛ የለውም። አንዳንዱ እንግሊዝኛ በጎን እንዲሁም አማርኛ እንትንም አረበኛ በጎን ማለት ነው ያለው አለ። ይሄ ግን እንደዛ የለውም። በወዳም በወዲህም በሁለቱም በኩል እንግሊዝኛ ነው። እዛ ማንበብ ለማንችል በቀላሉ በፎቶው ላይ በማየትም መረዳት የምንችለው ነው። ቀስቱ እንዴት ማንኛውን ከማንኛው ጋር መጠቀም እንዳለብን እንዲሁም ደግሞ conditioner እንደዚሁ ሻምፖ ከታጠብን በኋላ መጠቀም እንዳለብን እሱን ዝርዝሩን የሚያሳይ ነው ወረቀቱ።
ይህንን ይመስላል። የቀረብ አድርጌ ሳሳያችሁ ካርቶኑ ይህን ይመስላል። በጣም ነው የወደድኩት። በጣም አሪፍ ነው። ብትጠቀሙት ይስማማችኋል። ለፀጉራችሁ መጠቀም ለምትፈልጉ የተለያየ የ perm አይነት አለ። እኔ ከዚህ በፊት የምጠቀመው ሌላ ነበር፣ ግን ያ በጣም ነበር ፀጉር የማይስማማኝ ማለት ነው። ይሄንኛው ግን በጣም አሪፍ ነው። በዛ ላይ ፀጉሬን ከበፊቱ የበለጠ ስለምንከባከብም ለዛም ይመስለኛል ፀጉራችንን ለሰለሰ ብለን መንከባከብ መዘንጋት የለብንም። ቅባትም የሚስማማንን ቅባት መጠቀም አለብን። የሚስማማንን ሻምፖ እንደዚሁ መጠቀም አለብን። ለስልሷል ብለን ትውት ካደረግነው ግን ፀጉራችን እየተሰባበረ ሊጎዳ ይችላል። Perm ፀጉራችንን ጎዳብን ብለን እንድንል ያደርገናል፣ እንድንወቅስ ማለት ነው። እንዲሁም ደግሞ ወይም ሊነቃቀልብን ስለሚችል የሚስማማንን ቅባትና የሚስማማንን ሻምፖ መጠቀም መዘንጋት የለብንም። ለስልሷል ብለን ትውት ማድረግ የለብንም። እንደዚያ ከሆነ እስከ 3 ወር ድረስ ቆንጆ ልስልስ ያለ ፀጉር ይኖረናል። ከዛም በላይ ሊቆይ ይችላል፣ ግን ውስጥ ውስጡ ሊያያዝ ይችላል። ከስር ፀጉራችን እየበቀለ እያደገ ስለሚሄድ ከስር የሚበቅለው እንደዛ እንደመያያዝ ሊል ይችላል። አሁን ቀጥታ ማድረግ ያለብን አብሮት ያለውን ጓንት ወደ መበጥበጥ ስለምሄድ እሱን እለብሳለሁ። ሁለቱንም እጃችሁን እሱን መልበስ አለብን። እቤት ውስጥ ሌላ ጓንት ካለ ብትለብሱ መልካም ነው። ይሄንኛው ትንሽ ብዙም አይመቸኝም እኔ ስለብሰው፣ ግን ከሌለ እሱኑ መጠቀም እንችላለን። ሌላ ጓንት ካለ ግን ቤት ውስጥ እንደዛ መጠቀም እንችላለን። ከዛ አሁን ወደ መበጥበጡ ነው የምሄደው። ከበጠበጥነው በኋላ 5 ደቂቃ ያክል ከድን አድርገን ብናስቀምጠው መልካም ነው። አሁን ሁለቱንም እጄን ጓንት ለበስኩኝ። ሲለብሱት በጣም አይመችም፣ እንደ ፌስታል ነገር ነው አብሮት የሚመጣው ጓንት ማለት ነው። ቤት ውስጥ ካለ ግን ሌላ ጓንት እንደዛ ይመቻል። በቃ አሁን ይሄ አንድ ቁጥር A ን እና አንድ ቁጥር B ን አቀላቅዬ ልበጠብጠው ነው ከፈትኩት። ይሄንኛውም ይሄንኛው እንደ ውሃ ነገር ነው፣ ግን ዋናው ስራ የሚሰራ እሱ ስለሆነ በደንብ አድርገን መለወስ አለብን። ስንበጠብጠው በደንብ መለወስ አለብን። ስናየው ውሃ አይነት color ነው። ይሄን ይመስላል። ይሄ ሁሉንም አደረኩት። የምጠቀመው ሙሉ ፀጉሬን ስለሆነ ሁሉንም ነው የምጠቀመው። ስንበጠብጥ ስናየው ትንሽ ሊመስለን ይችላል፣ ግን ስንጠቀም ፀጉራችንን በትንሽ በትንሽ ክፍል ክፍል እያደረግን ስለምንጠቀመው ያዳርሰዋል። ከዛም ቀጥሎ ደግሞ ፀጉራችን በደንብ ካቀባን በኋላ በደንብ እሽት ማድረግ አለብን። ምክንያቱም ያልተቀባ ያልተዳረሰ ካለ ሰው ካለ አጠገባችሁ ቢቀቡልን መልካም ነው። ግን ከሌለም ደግሞ ራሳችን በመስታወት አየት እያደረግን ከፈል ከፈል እያደረግን መቀባት አሪፍ ነው። ግን ሰው ካለ በፍጥነትም ቀብተው ስለሚጨርሱልን እንደዛ መጠቀም እንችላለን። ያው በዚህ መልኩ በደንብ አዋህጀዋለሁኝ። ለ5 ደቂቃ ያክል አሁን ከደን አድርጌ ላስቀምጠው ነው። ከ5 ደቂቃ በኋላ እጠቀመዋለሁ ማለት ነው። ይህን ይመስላል። ይሄ ቢጫው color እንዳልኳችሁ 2 ቁጥሩ ሻምፖ ነው። እሱን ስታጠብ 5 ጊዜ፣ 6 ጊዜ፣ 7 ጊዜ በደንብ ስለምታጠብ ሙሉዋን እጨርሳታለሁ። ሻምፖ በነገራችን ላይ ስንታጠብ ከረሉ እንደዚህ ቢጫ እንደሆነ እንደምታዩት፣ ስንታጠብ ደግሞ ሌላ አይነት color ስታዩ እንዳያስደነግጣችሁ፣ እንደዛ አይነት ከለሩ ይለያያል። አሁን ቀጥታ ያስቀመጥኩኝ እንደዚህ ካደረኩ በኋላ ከ5 ደቂቃ በኋላ ፀጉሬን በደንብ አዳርሼ ራሴ ነኝ የቀባሁት። ከቀባሁ በኋላ ቀጥታ 15 ደቂቃ ነው ያስቀመጥኩት። ከዛ በላይ ከቆየ ቆዳችንን ሊጎዳን ይችላል። ስለዚህ 15 ደቂቃ በቂያችን ነው ብዬ ነው እኔ የማስበው። በተለይ ደግሞ በተደጋጋሚ የምንጠቀም ከሆነ ብዙ ፀጉራችን ያን ያክል ብዙ ሰዓት ሊቆይ አይችልም። የመጀመሪያ ቀን ከሆነ ግን እንደው ቀብተን እስከምንጨርስ ድረስ 20 ደቂቃ ከቆየ በቂ ነው። ከዛ በላይ ማቆየት የለባችሁም። ቅድም እንደጠቀስኩላችሁ ከዚህ በላይ ከቆየ ቆዳችን ይጎዳንና ከታጠብን በኋላ ፀጉራችን ድርቅ ካለ በኋላ ውስጥ ውስጡ የሆነ ነጭ ነጭ ነገር፣ የሚረግፍ ነገር ወይም ደግሞ ውስጡ ስሩ ላይ የሆነ ፀጉራችን እንደመያያዝ ሊል ይችላል። ያ ከሆነ አልጠራም ማለት ነው። ስለዚህ በድጋሚ በደንብ ታጠቡት፣ በደንብ ማለት ነው። በማበጠሪያ ውስጥ ውስጡን እየፈገፈግን እያበጠርን እንደዚህ በደንብ መታጠብ አለብን። ሌላው ደግሞ ስንታጠብ ከጭንቅላታችን ወደ ታች ዘንበል ብለን ወደ ፊታችንም ወደ ሰውነታችንም ፀጉራችን ስንታጠብ ውሃው እንዳይወርድብን፣ ቆዳችን እንዳይጎዳን ወደ መሬት ጎንበስ ብለን መታጠብ አለብን። ያ ከሆነ ወደፊታችንም የሚፈስ ውሃ አይኖርም፣ ወደ አንገታችን ወደ አይኖርም ማለት ነው። ይሄ አሁን ያሳየኋችሁ conditioner ኡ ነው። ይሄም በዛ conditioner ኡ ትጥብ ከታጠብን በኋላ በሻምፖ 5 ደቂቃ ያክል conditioner ኡን እሽት አድርገን ፀጉራችን ላይ ማስቀመጥ፣ ከዛ በኋላ ትጥብ አሁንም በዚህኛው conditioner መልሰን እንደዛው ለ5 ደቂቃ ከዛም በላይ እስከ 10 ደቂቃ ማቆየት እንችላለን። እንደዛ ማድረግ። ከዛ የማሳያችሁ 5 ቁጥር ደግሞ ከታጠብን መጨረሻ ላይ ልክ ቅባት እንደምንቀባ እርጥቡን ፀጉራችንን ልክ እንደዛ እሱን የምንቀባው ነው። ፀጉራችን ጥሩ መዓዛ ሽታ እንዲኖረው እንዲሁም ፀጉራችን ልዝብ ቆዳችንም ልዝብ እንዲል የሚጠቅመን ነው። ግን እንዳልኳችሁ በደንብ መታጠብ አለብን። ማንኛውንም perm ስንጠቀም ቆዳችን እንዳይጎዳን በደንብ አጥርተን መታጠብ አለብን። እንዲሁም ደግሞ በተደጋጋሚ በማግስቱ መታጠብ፣ በሶስተኛውም ቀን እንደሱ መታጠብ አለብን። ምክንያቱም የቀረ ካለ እንኳ በደንብ በማበጠሪያም እያበጠርን በሻምፖን በደንብ ውስጥ ውስጡን ስናጸዳው እየጸዳ ስለሚሄድ እንደዛ መጠቀም መዘንጋት የለብንም። ከዛ ከታጠብን በኋላ ደረቅ ሲል ቅባት መቀባትም መዘንጋት የለብንም። እንዳልኳችሁ እንክብካቤም ደግሞ ለሰለሰ ብለን መዘንጋትም የለብንም። እዚህ ጋርም እንደማሳያችሁ ካርቶኑን ቀረብ አድርጌ ማሳያችሁ 1 ቁጥር A፣ 1 ቁጥር B አብሮ የሚበጠበጠው፣ 2 ቁጥር ሻምፖ የምንታጠብበት፣ 3 ቁጥር በሻምፖ በደንብ ከታጠብን በኋላ ለ5 ደቂቃ ከዛም በላይ ፀጉራችንን በደንብ እሽት አድርገን የምናስቀምጠው፣ ከዛ እንታጥበዋለን። አሁንም 4 ቁጥርን እንደዛው የምንጠቀመው ነው፣ conditioner ነው። 5 ቁጥር ደግሞ እንዳልኳችሁ መጨረሻ ላይ ፀጉራችንን ልክ እንደ ቅባት እንደምንጠቀመው ወይም ደግሞ ላሽን ነገር የምንጠቀመው ክሬም ነገር ነው። እሱ ምርጥ ሽታ ነው ያለው እና በዚህ መልኩ አጠቃቀሙ ይህንን ይመስላል።
ቀላል ነው፣ ግን ስንጠቀም የመጀመሪያ ሰዓት ማየት አለብን። ልክ መቀባት ስንጀምር ሰዓታችንን check ማድረግ አለብን። ከዛ ሰዓት አሁንም እያየን 15 ደቂቃ እስከ 20 ደቂቃ ባለው ከቆየን መታጠብ አለብን። 20 ደቂቃ የሚያልኳችሁ ቀብና እስከምንጨርስ ከሆነ ነው እንጂ እኔ 15 ደቂቃ ማቆየው ምን ጊዜ ከዚህ በላይ አቆይቻለሁ። ቆዳዬን እንዳይጎዳኝ እንደዛ እጠቀማለሁ። ፀጉሬንም ምርጥ አድርጎ ልስልስ ያደርገዋል። ቆዳዬንም አይጎዳኝም። እንዲሁም ደግሞ እንዳልኳችሁ በተከታታይ ቀን በየቀኑ ፀጉሬን በየቀኑ ታጠበዋለሁ። ከዛ በየቀኑ ቅባት እጠቀማለሁ። ፀጉሬ ሳይደርቅ አሁን እንደዛ ከተጠቀምን ልስልስ እንዳለ ልዝብ እንዳለ ይቆይልናል። አሪፍ ፀጉር ይኖረናል። እንዲሁም perm ደግሞ ስንጠቀም ይሰባብራል፣ ይነቃቅላል ብለን አንልም ማለት ነው። እና ይህንን ይመስላል እንግዲህ ዛሬ ያቀረብኩላችሁ ይህ perm አሪፍ ስለሆነና እኔ ስለምጠቀመው ቆንጆ ስለሆነ ብትጠቀሙት በጣም አሪፍ ነው ብዬ ስላሰብኩኝ ነው። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ብዝት ይበልልኝ። አገራችንም ሰላም አላህ ያድርግ። መልካም ሁሉ።